በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ለምትገኙ ውድ ኦርቶዶክሳውያን ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምናችሁ ሰላም ናችሁ? አሜን። እኛ ሰላም ነን፣ እግዚአብሔር ይመስገን። እናታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት መራገ ጸሎት ያጣና አማላጅ ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን ደናግል መነኮሳት በየማዕረጋቸው ስማቸው የተመሰገነ ይሁን። አሜን። ዛሬ የገባሁበት ትልቁ ነገር ስላለው ነገር ስለ ወቅታዊ ነገር ለመነጋገር ነውና ለምትሰሙትም ሰምታችሁ እንድትለወጡ ያድርግላችሁ። ለምታፌዙት ደግሞ እግዚአብሔር ልቦናችሁን ወደ በጎ ይመልስላችሁ። እንግዲህ የሀገራችን ጉዳይ እንደሚታወቀው ከባድ የሆነ የፈተና የመከራ ወቅት ውስጥ ነች ያለችው እና እግዚአብሔር አምላካችን ይህንን ፈተና አሳልፎ ደገኛውን ጊዜ እንዲያሳየን እርሱ ቅዱስ ፈቃዱ ይሁንልን። እንግዲህ አባቶቻችን ከነገሩን ብዙ ትንቢቶች አሉ። ከእነዚህ ውስጥ የመጀመሪያው ያው የተፈጸመው ጦርነት ነውና ይሄም ጦርነት እየተፈጸመም ያለም አለ። ከሶስቱ ጦርነት እንግዲህ ሁለቱ ተፈጽመዋል። አንዱ የመጨረሻ ጦርነት ይቀራልና ከሶስቱ ጦርነት የተረፈው ሕዝብ ለራብ፣ ከራብ የተረፈው ሕዝብ ለወረርሽኝ በሽታ ይሆናል ማለት ነውና ይኸውም ማለት 120 ሚሊዮን ሕዝብን ወደ 30 ሚሊዮን ሕዝብ ዝቅ ያደርገዋል ማለት ነውና እግዚአብሔር አምላካችን ከሚተርፉት እንዲያደርገን ምን እናድርግ የሚለውን የምናይ ይሆናልና እንግዲህ ከ20 ዓመት በፊት የተነገረ ትንቢቶች አሉ። መጽሐፍም የወጣም ይመስለኛልና ይህን ነገርን እንስማው፣ እንጠበቅበት የተባለውን የምንዘጋጅበት ነገር ከሆነ እንዘጋጅ የምትሉ ከሆነ በጽሁፍ የተቀመጠ ነውና እንዲነበብላችሁ የፈለጋችሁ በ comment section ላይ አዎ መስማት እንፈልጋለን እነበብልን የምትሉ ከሆነ እናነብላችኋለን። እንድትዘጋጁበትና ከዚህ ከቀሳፊ ዘመን እንድታመልጡበት ይሆናል ማለት ነውና የምታፌዙት ደግሞ እያያችሁ እየሰማችሁ እንግዲህ እንደ ጎርፍ ውሃ የምትወሰዱበት ጊዜ ሳይመጣ ሳይረፍድባችሁ እንድትዘጋጁበት ነውና እንግዲህ ወጥቶ ከመቅረት እግዚአብሔር በቸርነቱ እንዲሰውረን ነው ትልቁ ነገር። ምክንያቱም የወጣም አይገባም የገባም አይወጣም ስለሆነ ሰው ለንግድ ለስራ ወጥቶ ወደ ቤቱ የማይመለስበት ጊዜ ከፊት ስለሚመጣ ማለት ነው። ያው እንደሚታወቀው የርብ ጦርነት ይባላል ወይንም ደግሞ የማሆኒ ጦርነት ይባላል። ይቺውም ከተማ በትግራይ አካባቢ ያለች ትንሽ ከተማ ናትና ንግርት ያለባት የብዙ ወጣቶች እልቂት የሚፈጸምበትና አባቶቻችን በትንቢት ሲናገሩ የነበረ በፍካሬ ኢየሱስ ሲነግሩን የነበረ የትንቢት ቦታ ነውና ያ የሚፈጸምበት ሰዓቱ እንደደረሰ የዓለሙም ሁኔታ ወደ ጥፋት እንደሆነ ከጥፋት በኋላ ደስታ ከጭንቅ በኋላ እረፍት የሚመጣበት ጊዜ ስለሆነ እግዚአብሔር አምላካችን ለንስሐ እንድንበቃ ለስጋው ደሙ እንድንበቃ እንዲያደርገን ነው ትልቁ ምኞት ማለት ነውና ማንም እንዲፈራ እንዲደነግጥ ሳይሆን ራሱን እንዲያዘጋጅ የምድሩ ባይሆን የሰማይ ቤቱ እግዚአብሔር እንዲያስተካክልለት ለንስሐ ሞት እንዲበቃ ነውና የቤተ ክርስቲያንም ጉዳይ ትንቢት ያለበት ጊዜ ስለሆነ እናንተስ ጥፋቱ ሲጀምሩ ከቤቴ ጀምሩ ስለሚል በዛ ምእመን ጣልቃ እንዳይገባና ራሱን እንዲያድን ብቻ ነው ይሄ መልእክት ለማስተላለፍ የተፈለገው። ያው በጽሁፍ የተቀመጠ ነውና እንግዲህ ሕዝብ ከፈለገ በንባብ እንሄድበታለን። በእናታችን በእማሆይ ወለተ መድኅን የተነገረ ከረጅም ዘመን በፊት የተነገረ ስለሆነ ሌሎችም በትውፊት የተቀበልናቸውም ስላለ እነሱንም አካተን ለማቅረብ ነውና ሕዝብ እንዲፈራ እንዲደነግጥ ሳይሆን ሕዝቡ ራሱን እንዲያድንና ለሀገሩ እንዲቆም፣ ባለጸጋ በባለጸግነቱ የማይተርፍ ድሃም በድህነቱ የማይራራ ጊዜ ከፊት እንደሚመጣ ለማመልከት ስለሆነ ማለት ነውና ሰው የሚድነው በስራው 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 ብቻ ነው። ምልክቱ ያለበትን አትንኩ፣ ምልክት የሌለውን ግን አትለፉ፣ እጨዱ፣ ቅሰፉ ብሎ እግዚአብሔር የሚልካቸው መላእክቶች ወደ ምድር ሳይወርዱ በፊት ካሁን የሰው ልጅ ራሱን እንዲያዘጋጅ ራሱን ከፈጣሪ ጋር እንዲያጣብቅ ከክፉ ነገር ራሱን እንዲጠብቅ ከዘፈን ከሐሜት ከስካር ቦታ ራሱን እንዲጠብቅ የእግዚአብሔር ቀን ቅርብ ናትና ሩቅ ብላችሁ ያሰባችሁ ሁሉ እነሆ ከፊታችሁ አሁን እየደረሰ መሆኑን ለማመልከት ነው ለማለት ፈልጌ ነው። አመሰግናለሁ።